ላለፉት 12 ሳምንታት ሲካሄድ የነበረው የኢትዮጵያ አይዶል የዓመቱ ኮከብ የድምፃውያን ውድድር ነገ ህዳር 22 2017 ዓ.ም ፍጻሜውን ያገኛል።
በክፉ ቀን የማይጥለኝ የዘውትር ቀን አስታዋሼ።
ይቅር በቃ ካንቀርሽው ኑሮን በሰላም፣ ይቅር በቃ የኔም ሆድ ፍቅሬን አይጠላም።
ለፍጻሜ የደረሱት አራት ተወዳዳሪዎች ሚኪያስ ጌቱ፣ ዮሐንስ አምደወርቅ፣ ቡዛየው ሰለሞንና ማቲያስ አንበርብር የ1 ሚሊዮን ብርና የክብር ዋንጫ ተሸላሚ ለመሆን የሚያደርጉት ትንቅንቅ ነገ ከቀኑ 9 ሰዓት ጀምሮ በአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት አሸናፊ ከበደ የሙዚቃዊ ጥበባት ማዕከል ይካሄዳል።
ፌርማና ወረቀት ጠፊ ነው ተቀዳጅ፣ ፌርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ ይበቃል ወዳጅ።
እንዲያው ልቤ ልቤ፣ እንዲያው ልቤ ልቤ፣ እንዲያው ልቤ ልቤ፣ ማናውቆት ህመሜ።
ያለፉት ሶስት ምዕራፍ አሸናፊዎች የነበሩት እነዚህ ተወዳዳሪዎች በሙዚቃ ኢንዱስትሪው ከፍተኛ ልምድን ባካበቱ ሙያተኞች አስተያየት ታግዘው ለነገዋ የፍጻሜ ዕለት በቅተዋል።
በአጠቃላይ ምንድን ነው፣ range ሰፊ ነው። የወጣ የወረደውን በአግባቡ ዘፍነሃል።
ማለዳ ፀሐይ ስትወጣ ደማምቃ
ማዝናናት አለብን ብላችሁ አስባችኋል ይመስለኛል። ጥሩ ነው፣ ተሳክቶላችኋል በዛ በኩል።
አልማዝ አልማዜን አትለይኝ ሁልጊዜ።
ጥሩ expression፣ ጥሩ dynamics አጠባበቅ፣ ያን መድፈርህ እንደገና በጣም በጥሩ ሁኔታ መስራትህ በጣም አሪፍ ነው።
የአባይ ማዶ ጎበል፣ የአባይ ማዶ ጎበል፣ አካሌን ሲያዋልል።
ከታችም እስከ ላይ ድረስ የሚፈትን አይነት ነገር ነው ይዘህ የመጣኸውና ጥሩ ነው።
ይቅርታ ልጠይቅ ቀርቤ እንዳወጋው ምልመላ ልፈልግ በምን ላረጋጋው፣ በምን ላረጋጋው።
ተወዳዳሪዎቹ ከፍተኛውን የ1 ሚሊዮን ብርና የክብር ዋንጫ ለማሸነፍ በመጨረሻ አቅማቸው ልምምዳቸውን ያጠናቀቁ ሲሆን፣ በፍጻሜው የመዝጊያ ውድድር ላይም የቀድሞ የኢትዮጵያ አይዶል አሸናፊዎች በክብር እንግድነት ይገኛሉ።
እኔ የምለው ይሄ አንደኛ መውጣት አላፊ ነው፣ ጊዜያዊ ነገር ነው። እኔ የምፈልገው የማያልፍ ስራ ሰርቼ ስሜን በኢትዮጵያ ሕዝብ ዘንድ ማስቀመጥ ነው። አመሰግናለሁ።
የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ነገ ከቀኑ 9 ሰዓት ጀምሮ በኢቲቪ መዝናኛና ዜና ቻናል እንዲሁም በሁሉም የማህበራዊ ድረገጾቻችን በቀጥታ ስርጭት ይተላለፋል።